በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕማማት። አዘጋጅ ዲያቆን ሄኖክ ኃይሌ፣ ተራኪ ዶክተር ሳምራዊት ጸጋዬ።
ቀሚስህ ለምን ቀላ? ጌታችንን በታላቅ ጭካኔ የገረፉት ወታደሮች ከግርፋቱ በኋላ ከሰራዊቱ ጭፍራ ጋር ሁሉ ተሰብስበው ከበቡት። ልብሱን ገፈው ቀይ ልብስ አለበሱት። ከእሾክም አክሊል ጎንጉኖ በራሱ ላይ በቀኝ እጁም መቃ አኖሩ። በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ላንተ ይሁን እያሉ ዘበቱበት፣ ተፉበትም። መቃውንም ይዘው ራሱን መቱት። ሮማውያን ንጉሶቻቸውን ሲያነግሱ አምስት ነገሮችን ያደርጉ ነበር። በሚነግሰው ሰው ራስ ላይ የወርቅ አክሊል ያቀዳጁታል፣ ያማረ ቀሚስ ያለብሱታል፣ የወርቅ በትረ መንግስት ዘንግ ያስይዙታል፣ የወርቅ ቀለበት በጣቱ ላይ ያጠልቁለታል። ከዚያ በኋላ በፊቱ ለንጉስ የሚገባ ስግደትን ያቀርቡለታል። ወታደሮቹ በጌታችን ላይ ለመዘበትም ያደረጉት ይህንን ነበር። ስለ ወርቅ አክሊል ፈንታ የእሾህ አክሊልን አቀዳጁት። ስለ ወርቅ ቀሚስ ፈንታ የጨርቅ ቀሚስን አለበሱት። ይህም የሴቶች ልብስ ነው። በወርቅ በትር ፈንታ መቃን አስያዙት። ስለ መስገድ ፈንታ ሰገዱለት። ቀለበትን በማድረግ ፈንታ ጣቶቹን አደቀቋቸው፣ ቀጩት። የአይሁድስ ጭካኔ ከቅናት የመነጨ ነበር። ሮማውያን ወታደሮች ያሳዩት ግን በምክንያት ሊቀርብ የሚችል ጭካኔ አልነበረም። በጭካኔያቸው የጌታችንን ልብሱን አውልቀው ሌላ ቀይ ልብስ አለበሱት። ሂደቱን ልብ አድርገን አንድ በአንድ እናስበው። ከግርፋት በኋላ የራሱን ልብስ አለበሱት። ከዚያም ደግሞ መልሰው ልብሱን ገፈፉት። ሌላ ልብስ እንዲያጠልቅ አድርገው ዘበቱበት። ከዘበቱበት በኋላ ደግሞ ቀዩን ልብስ አውልቀው የራሱን ልብስ መልሰው አለበሱት። እዚህ ላይ ማየት ያለብን ልብስ በማውለቅና በማጥለቅ መንገላታቱ ብቻ አይደለም። አጥንቱ እስከሚታይ ከተገረፈው ሰውነቱ ላይ ልብሱን ሲያወልቅና ልብሱን ሲያጠልቅ ያለው ስቃይስ እንዴት ይታለፋል? በደም የራሰው የቀሚሱ ጨርቅ ከቁስሉ ላይ ሲነሳ ምን ያህል ሕመም ተሰምቶት እንደነበረ እንዴት ይገለጻል? እነርሱ ቀይ ልብስ በማልበስ ደከሙ እንጂ በግርፋቱ ደም መፍሰስ ምክንያት ልብሱ ሁሉ በደም ተለውሶ ቀይ ሆኗል። በቅዳሴያችን ደምን የተረጨች ልብስን ለለበሰ ለእርሱ በመሠዊያው ፊት እንሰግዳለን የምንለው መድኃኒታችን ልብሱ በደም በመፍሰሱ ተረጭቶ ነበርና ወታደሮቹ ያደረጉት ቀይ ቀሚስ አውልቀው ሌላ ቀይ ቀሚስ ማልበስ ነበር። ነቢዩ ኢሳይያስም መድኃኔ ዓለም ክርስቶስን በትንቢት መነጽር ከሩቅ አይቶት ቀሚስህ ለምን ቀላ፣ ልብስህስ በወይን መጠመቂያ እንደሚረገጥ ሰው ልብስ ለምን መሰለ ብሎ ጠይቆት ነበር። የልጁን ሞት ክብርና ምስጋና ብሎ የጠራ ልዑል እግዚአብሔር ይመስገንና ዕለተ ዓርብ የክርስቶስ የንግስናው የሙሽርነቱና የልቡ ደስታ ቀን ናት። የሰርጉ ዕለትና ቤተ ክርስቲያንን በደሙ የሞሸረባት የሰቀለባት ቀን ናት። በመኃልየ መኃልይ ዘሰሎሞን እናንተ የጽዮን ቆነጃጅት ውጡ፣ እናቱ በሰርጉ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰለሞንን ታዩ ዘንድ ኑ ተብሎ የተነገረው ትንቢት ከሰለሞን በሚበልጠው በክርስቶስ ዛሬ ተፈጸመ። ወታደሮቹ ረዣዥም ስለታማ የሆኑ ብዙ እሾሆችን በጥንቃቄ ጎንጉኖ በጌታችን ራስ ላይ አቀዳጁት። የሕይወትን ራስ በራሱ ላይ የእሾህ ዘውድ ደፉበት። እሾሁ ወደ ራሱ ዘልቆ ሲገባ ከራሱ ቁስሎች ደም እንደ ውሃ በዝቶ ፈሰሰ። ፊቱም ደም ለበሰ፣ ሰውነቱም ሁሉ በደም ተጠመቀ። የእሾህ አክሊሉ እስከ መጨረሻው ከጌታችን ራስ ላይ አለመውለቁን የምንረዳው ጲላጦስ ሰውየው ይኸው ብሎ በፊታቸው ባቆመባት በመጨረሻዋ ሰዓት እንኳን ጌታችን የእሾህ አክሊል ደፍቶ በማየታችን ነው። ቅዳሴያችን እንዲህ ይላል። ለሱራፌል ዘውድ የሚያቀዳጀውን የእሾህ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ለመዘበት ቀይ ግምጃ ለበሱት። ኪሩቤል በእሳት ክንፍ ተሸፍነው ከፊቱ የሚሰወሩለትን እርሱን ክፉ ባሪያ እጁን አንስቶ መታው። የመላእክት ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱበት በፊቱ ተንበረከኩ። ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያለ ትዕግስት እንደምን ያለ ትዕግስት ነው! ይህን ያለ ዝምታ እንደምን ያለ ዝምታ ነው! ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው! ጌታችን የደፋው የእሾህ አክሊል ከወታደሮቹ ጭካኔ ባሻገር የሚያሳየን ታላቅ ነገር አለ። የሰው ልጅ ከገነት በተባረረ ጊዜ ምድር ከአንተ የተነሳ የተረገመች ትሁን፣ እሾክንና አሜኬላን ታበቅልብሃለች ተብሎ ተረግሞ ነበር። ምድር ከአንተ የተነሳ እሾህን ታበቅላለች የሚለው ቃል ስለ መሬት ብቻ ሳይሆን ስለ አዳም የሚናገር ቃል ነው። ምድር የተባለች ሰውነትህ እሾክ ታበቅልብሃለች ማለት ነው። እሾክ ምንድን ነው የሚል ካለ መጽሐፍ ቅዱስ ራሱ ይተረጉምልናል። እሾክም አነቀው የተባለው የዚህ ዓለም ሐሳብና የባለጠግነት መታለል የሌላውም ነገር ምኞት ነው። ስለዚህ የቃሉ ትርጉም ምድር የተባለች ሰውነትህ እሾክ የተባለ ኃጢአትና ክፉ ምኞትን ታበቅልብሃለች ማለት ነው። የእሾህ አክሊል ከደፉበት በኋላ በቀኝ እጁ ከመቃ ወይም ከቀርከሃ ሸምበቆ የተሰራ በትር በበትረ መንግስት ፈንታ ሲያዙት፣ በፊቱም ተንበርክከው የአይሁድ ንጉሥ ሆይ ሰላም ለአንተ ይሁን እያሉ ዘበቱበት። በቀያፋ ግቢ የነበሩት የሊቀ ካህናቱ ወታደሮች ትንቢት ተናገርልን እያሉ በነቢይነቱ ላይ እንደቀለዱ፣ የአሕዛብ ወታደሮች ደግሞ በንጉሥነቱ ላይ እየቀለዱ ሰገዱለት። ነቢዩ ዳዊት ለእግዚአብሔር በፍርሃት ስገዱ ብሎ ለተናገረለት አምላክ በመዘበት ሰገዱለት። ቤተ ክርስቲያናችን በጌታችን ላይ በመቀለድ በተሰገደበት በዕለተ ዓርብና በሰሙነ ሕማማት ልጆቿን ይዛ እየሳቁ ለሰገዱለት አምላክ እያለቀስን እንድንሰግድ የምታደርገው ለዚህ ነው። እየዘበቱ በፊቱ ከሰገዱ በኋላ ማታ ሲደርስበት እንደነበረው አይነት በተመሳሳይ ንቀት በፊቱ ላይ ተፉበት። በአዳም ፊት ላይ የሕይወትን መንፈስ እፍ ባለው አምላክ በፊቱ ላይ ምራቃቸውን ተፉበት። በመትፋት ብቻ አላበቁም። በእጁ ያስያዙትን መቃ ተቀብለው በደረቀው እንጨት ራሱን መቱት። የእሾህ አክሊል የተደፋበትን ራሱን መቱት ማለት እሾኩን ወደ ራሱ እንደሚስማር እየመቱ እንዲገባ አደረጉ ማለት መሆኑንና ምን ያህል ስቃይ እንደሚያስከትል እናስተውል። የሕይወትን ራስ፣ የማዕዘንን ራስ፣ የቤተ ክርስቲያንን ራስ፣ ለአለቅነትና ለስልጣን ሁሉ ራስ የሆነ ክርስቶስን ራሱን መቱት። የከበረ ራሱን በመቃ በመቱት ጊዜ መላእክት ተንቀጠቀጡ። ጌታችን ከኃጢአተኞች ምን ያህል ድፍረትና ንቀትን ተቀበለ? አላዋቂው የሰው ልጅስ በጌታ ፊት ላይ እንዴት ሊተፋበት ደፈረ? ይህ ሁሉ የሆነው ስለ ኃጢአቱ ሊተፋበት ይገባው በነበረው በሰው ልጅ ፈንታ ነው ይላል ቅዱስ ያዕቆብ ዘስሩግ። በርባን ወልደ አባ። በዓል ሲመጣ እስረኛ መፍታት በብዙ ሀገራት ዘንድ የታወቀ ልማድ ነው። እንደ ሕግ በኦሪት የተጻፈ ነገር ባይኖርም በሕዝብ ፍላጎት ሊገደል የነበረን ሰው ማዳን ግን የተለመደ ለመሆኑ ዮናታንን ለመግደል ከተነሳ በኋላ በሕዝቡ ጥያቄ ምሕረት ያደረገው የንጉሥ ሳኦል ታሪክ ማሳያ ነው። በዚህ ዕለት ግን እገሌን ፍታልን ብሎ የጠየቀው ሕዝቡ አልነበረም። ጲላጦስ ጌታችንን ነፃ ሊለቀው ስለወደደ ሕዝቡ ሳይጠይቀው በፊት ራሱ ወጥቶ እኔስ በደል አላገኘሁበትም፣ ነገር ግን በፋሲካ አንድ ልፈታላችሁ ልማድ አላችሁ፣ በርባንን ወይስ ክርስቶስ የተባለውን ኢየሱስን ማንኛውን ልፍታላችሁ ትወዳላችሁ ብሎ ጠየቃቸው። በደለኛና ሞት የሚገባው ቢሆንም ለበዓሉ ስትሉ ይቅር በሉት አላለም። በመጀመሪያ ከክሶቹ ሁሉ ነፃ ካደረገው በኋላ ንጹሕ መሆኑን ባያምኑም እንኳን በበዓሉ የመፈታት ዕድልን እንዲሰጡ ጠየቃቸው ይላል ቅዱስ ዮሐንስ አፈወርቅ። ጲላጦስ ይህንን ያደረገው በቅናት አሳልፈው እንደሰጡት ያውቅ ስለነበር ነው። በዚያ ያሉት ከጠዋት ጀምሮ ሲከሱት የነበሩት ሊቃነ ካህናት ብቻ ሳይሆኑ በፍርዱ አደባባይ በ3 ሰዓት ላይ ብዙ ሰዎች መጥተው ነበር። ስለዚህ በቅናት አሳልፈው ከሰጡት ከካህናት አለቆች ሌላ የመጣው ሕዝብ ምናልባት ክርስቶስ እንዲፈታ ይወድ ከሆነ በሚል ተስፋ ማንን ልፍታላችሁ ብሎ ጠየቀ። የጲላጦስ አካሄድ የገባቸው አይሁድ ግን አልተሸነፉም። የካህናት አለቆችና ሽማግሌዎች ግን በርባንን እንዲለምኑ ኢየሱስን ግን እንዲያጠፉ ሕዝቡን አባበሉ። በዚህ ምክንያት ሕዝቡ በርባንን ፍታልን አሉ።
ስለ በርባን ማንነት ወንጌላውያኑ ሲጽፉ በጣም የታወቀ እስረኛ፣ በአመፅም ነፍስ ከገደሉት ከአመፀኞች ጋር የታሰረ፣ ሁከትን በከተማ አስነስቶ ሰውን ስለገደለ በወህኒ የታሰረ ወንበዴ ነበር የሚል ገለጻን አስቀምጠዋል። በርባን የተካፈለበት አመፅ በወቅቱ የነበረውን የሮማውያንን ገዥነት የሚቃወም በመሆኑ በሕዝቡ ዘንድ እንደ ጀግና የሚያስቆጥረው ቢሆንም በስብዕናው ግን በርባን ወንበዴና ነፍሰ ገዳይ ነበረ። ጲላጦስ በሕዝቡ ፊት ያቀረበውን ምርጫም በትኩረት ስናየው ከነፍስ አዳኙና ከነፍሰ ገዳዩ መካከል አንዱን ምረጡ የሚል ነበር። ሌላውን ነገር ትተነው ጌታችን ከበርባን ጋር በአንድ መደብ ለምርጫ መቅረቡ ብቻ የሚያሳዝን ነው። በዚያች ዕለት ጲላጦስ ጌታን ከበርባን ጋር አስተካክሎ በአንድ ሚዛን ላይ ያስቀምጠው፣ እተካከለው ዘንድ በማን መሰላችሁኝ ይላል። ሊቀ ካህናቱ ጌታ ከመሞቱ በተጨማሪ በበርባን ፈንታ መሞቱን በጣም ፈልገው ሕዝቡን አባብለው ነበር። እነርሱ የፈለጉት የናዝሬቱ ኢየሱስ የሀገረ ገዢው ርኅራኄም ሆነ የእስረኞች የመፈታት ዕድል ሊያድነው ያልቻለ እንደ በርባን ካለ ወንበዴ የከፋ በደለኛ ነው የሚል አመለካከትን ለመፍጠር ነበር። በኋላም ከወንበዴዎችም ጋር የሰቀሉት ለዚህ ነበር። ይህ ሁሉ ቢሆንም እውነት ግን የበለጠ ያበራል እንጂ ሊሸፈን አይችልም። እናንተ ግን ቅዱሱንና ጻድቁን ክዳችሁ ነፍሰ ገዳይን ሰው ይሰጣችሁ ዘንድ ለመናችሁ ተብሎ እንደተጻፈ ሐዋርያት ላይ ነፍሱን አሳልፎ በሚሰጠው ጌታ ፈንታ ነፍሰ ገዳዩን በርባንን መረጡ። በርባንም በነፍሰ ገዳይነቱ የዲያብሎስ የግብር ልጅ ነበር። በርባን የሚለው ስም በዕብራይስጥ በርአባ ሲሆን ትርጉሙም የአባት ልጅ ማለት ነው። በዚህም አባ ማለት አባት ማለት ሲሆን በርአባ ማለት የአባት ልጅ ወልደ አባ ማለት ነው። በእግዚአብሔር አብ ልጅ ፈንታ ከእስር የተፈታው የአብ ልጅ በርባን ስሙም ግብሩም ከወላጅ አባቱ ይልቅ የአባቱ የዲያብሎስ ልጅ የሚያሰኘው ነበር። እርሱ ከመጀመሪያ ነፍሰ ገዳይ ነበር። እናንተ ከአባታችሁ ከዲያብሎስ ናችሁና የአባታችሁን ምኞት ልታደርጉ ትወዳላችሁን? እንዲል አይሁድ የመረጡትም ይህንን ነፍሰ ገዳይ ነበር። ቅዱስ ቄርሎስ ዘእስክንድርያ ስለ እኛ ሲል ከእግዚአብሔር ጋር መተካከልን እንደ መቀማት ያልቆጠረውን ጌታችንን ትተው ቀማኛ ወንበዴውን መረጡ። እርሱ የእኛን ድህነት ለራሱ ወስዶ ከእውነተኛው ነፍሰ ገዳይ ከዲያብሎስ ያዳነን ነው። ጲላጦስ እንዲያስፈቱት ቢጠይቃቸውም በጩኸት እንዲገደል አደረጉ። በዚህም ጨርሶ ሕግ እግዚአብሔርን ያልተማሩት አሕዛብ በሕግ ከሚመሩት አይሁድ የተሻሉ ሆኖ ተገኙ ይላል። ሕዝቡ በርባን ይፈታ ብለው ቢጮሁም ሁሉም ለበርባን ፍቅር አላቸው ማለት አይደለም። ሊቃነ ካህናቱ ባያባብሏቸው ኖሮ በዚያች ዕለት ሊያስፈቱት የሚፈልጉት ሌላ እስረኛ ዘመድ ያላቸውም ሰዎች መኖራቸው አይቀሬ ነው። ሆኖም ሊቃነ ካህናቱ ለጌታችን ካላቸው ጥላቻ የተነሳ ሕዝቡን ተለማምጠው በርባን እንዲፈታ አስደረጉ። ዛሬ በርባንን አግኝተን በርባን ሆይ ማን ነው ያስፈታህ ብለን ብንጠይቀው ምናልባትም የሰው መውደድ ይስጥ ማለት ነውና የሚወደኝ ሕዝብ ነዋ ጮኸ ያስፈታኝ ማለቱ የማይቀር ነው። በዚያች የዕለተ ዓርብ ረፋድ ላይ ያስፈታውን የማያውቀው ይህ ወንበዴ ሰንሰለቱ ተፈቶ ወደ ቤቱ ሲሄድ ጌታችን ግን ለመከራና ለመስቀል ተሰጠ። እውነቱንስ ለመናገር እኛ ክርስቲያኖች በርባን በመፈታቱ ላይ ላዩን ብናዝንም ውስጥ ውስጡን ግን ደስ ብሎናል። በርባን ቢሰቀል ኢየሱስ ቀርቶ ምን ይጠቅመናል ሽፍታ ሞቶ፣ እንኳን ኢየሱስን ሰቀሉት የሞቱን መድኃኒት ብለው መርጌታ ፍቅሩ ሳሉን በበገናቸው ጨርሰውታል። ደም የሚያወርሱ ወላጆች። ጲላጦስ በፍርድ ወንበር ላይ ተቀምጦ እያለ ከሚስቱ ዘንድ አንድ መልእክት ደረሰው። ስለ እርሱ ዛሬ በሕልም መከራን ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ የሚል መልእክት ነበር። የሚደንቅ ነው። ሕግ አዋቂዎቹ አይሁድ ሌሊቱን ሳይተኙ ነቅተው አድረው ያልተገለጠላቸውን እውነት አሕዛባዊቷ የጲላጦስ ሚስት ተኝታ ተገለጠላት። ሕልም ከእግዚአብሔር ከሰይጣንና ከስራ ብዛት ሊታይ ይችላል። የዚህች ሴት ሕልም ግን ከእግዚአብሔር ዘንድ ነበረ። ለእርሱ ማሳሰቢያ ይሆን ዘንድ በአምላካዊ ስራ ይህንን ተናገረች። ወደ እርሱም መላኳ የሚከራከሩት ሰዎች ስላየችው ነገር እንዲደነቁ ነበር።
ይላል ቅዱስ ኤፍሬም። ቅዱስ ዮሐንስ አፈወርቅም ይህ ሕልም ተራ ክስተት አይደለም፣ ከተከሰቱት ሌሎች ነገሮችና ስለ ክርስቶስ ንጽሕና ከተገኙት ማስረጃዎች ጋር ይህ ሕልም ከዚያ ስህተታቸው ሊያስቆማቸው ይገባ ነበር። አክሎም ሕልሙ ለምን ለጲላጦስ አልታየውም? ምናልባት ለሕልሙ የተገባችው ሚስቱ ሆና ይሆናል፣ ወይንም ደግሞ ቢያየውም እንኳን እንደ እርሷ ላያምንበትና ላይናገረው ስለሚችል ይሆናል። ሕልሙ የታወቀ ይሆን ዘንድ ሚስቱ ማየቷ የበለጠ አስፈላጊ ነበር። ሕልሙን ማየቷ ብቻ ሳይሆን በሕልሟ መሰቃየቷንም አስተውሉ። ጲላጦስ ለሚስቱ ስቃይ ሲል እንኳን በዚህ ግድያ ላይ ከመሳተፍ ሊታቀብ ይገባው እንደነበር ያሳያል። ሕልሙ የታየበት ጊዜም በተገቢው ሰዓት ነበር። ያየችው በዋዜማው ምሽት ነበርና። ጲላጦስ የሚስቱን ሕልም ከሰማ በኋላ እየበለጠ ተጨነቀ። በጌታ ላይ አንዳች በደል ባለማግኘቱ ንጹሕ መሆኑን ከመጀመሪያው የተረዳ ቢሆንም አሁን ደግሞ እግዚአብሔር በሚስቱ በኩል እውነታውን አረጋግጦለታል። የእሾህ አክሊል እንደደፋ በፊታቸው አውጥቶ እነሆ ሰውየው አላቸው። ጲላጦስ ሳያውቀው ስለ ክርስቶስ ሰውየው ይኸው ብሎ ለአይሁድ ተናገርኩ ብሎ ለነቢያት መልስ ሰጠ። ነቢዩ ዳዊት ሰው እናታችንን ጽዮን ይላል፣ በውስጧም ሰው ተወለደ ብሎ ለተናገረው ትንቢት ጲላጦስ ሰውየው ይኸውና ብሎ ተስጦውን መለሰ። የተገረፈውና የእሾህ ዘውድ የደፋውን ክርስቶስን ባዩ ጊዜ ስቀለው ስቀለው ብለው አደባባዩ እስከሚናጋ ድረስ ጮኹ። በነቢዩ ርስቴ በዱር እንዳለ አንበሳ ሆናብኛለች፣ ድምጿንም አንስታብኛለች የተባለው ተፈጸመ። የዓለም ትክክለኛው መልኳ ይሄ ነው። ሆሳዕና ተብሎ ሲዘመር ሁሉም መዝሙሩን ተቀብሎ ይዘምራል። አላፊ አግዳሚው ይጋፋል። መሬት መርገጥ አይገባህም ብሎ ልብሱን እስከ ማንጠፍ ይደርሳል። በተሰደብክበትና በተዋረድክበት ጊዜ ደግሞ ሁሉም ሊሰድብህ ይሻማል። ልትረግጠው አይገባህም ብሎ ባነጠፈልህ መሬት ላይ አንተን አንጥፎ ይረግጥሃል። ክሱን እንኳን ሳያጣራ ይሰቀል ይሰቀል ብሎ ይጮሃል። መንገድ ኃላፊው ሳይቀር በመሳደብ ይተባበራል። ዓለም ንጽሕናንና እውነተኛነትን ብትወድ ኖሮ ከመድኃኔዓለም በላይ ንጹሕና እውነተኛ የለም። ከዚህ በኋላ አይሁድ አስቀድሞ ያላቀረቡትን አዲስ ክስ ጨምረው የእግዚአብሔር ልጅ ነኝ ይላል ብሎ ጮኹ። የአማልክት ልጅ የሚሉ ታሪኮችን ከለመዱት አሕዛብ ወገን የሆነው ጲላጦስ የአምላክ ልጅ ነኝ ይላል ብለው ሲነግሩት ፈራ። ወደ ጌታችን ተመልሶ ገብቶ እንደ አዲስ አንተ ከወዴት ነህ ብሎ ምርመራ ጀመረ። ጌታችን ተገቢውን መልስ በተገቢው ጊዜ ሰጥቷልና አንዳች አልመለሰበትም። ጲላጦስ ይህን ጊዜ አትነግረኝምን? ልሰቅልህ ስልጣን እንዳለኝ ወይም ልፈታህ ስልጣን እንዳለኝ አታውቅምን? አለው። የስልጣናት ሁሉ ባለቤት የሆነው ሊቀ ስልጣናት ኢየሱስ ክርስቶስም መልሶ ከላይ ካልተሰጠህ በቀር በእኔ ላይ ምንም ስልጣን ባልነበረህም፣ ስለዚህ ከአንተ ይልቅ ለአንተ አሳልፎ የሰጠኝ ኃጢአቱ የባሰ ነው አለው። ይህን የጲላጦስ ኃይለ ቃል ሊቁ እንዲህ ይወቅሳል። ጲላጦስ ሆይ ልሰቅልህም ልገድልህም ይቻለኛል አትበል። በፊትህ ቆሞ የምታየው ሰማይን ያለ ምሰሶ ያቆመው ነው። በገመድ ታስረው የምታያቸው እነዚህ እጆችም ምድርን የፈጠሩ ናቸው። ጲላጦስ ሆይ የምትመለከታቸው እነዚህ ጣቶችም ከዋክብትን አበቦችን የፈጠሩ ናቸው። ጲላጦስ ሆይ የምትመለከታቸው እነዚህ ዓይኖች ምድርን የሚመለከቷት እንድትንቀጠቀጥም የሚያደርጓት ናቸው። አይሁድ የጲላጦስን አቋም መዋዠቅ ሲያዩ ኃይላቸው እየበረታ ሄደ። ከዚህ በኋላ ወጥቶ በርባን ይፈታ ላሉት ሰዎች ክርስቶስ የተባለውን ኢየሱስን እንግዲህ ምን ላድርገው አላቸው። ይህን ያለው አሁንም በሕዝቡ ላይ ተስፋ ስላልቆረጠ እውነት ይህ ሰው ይመጣል የተባለው መሲሁ ቢሆንስ ብለው እንዲከብዳቸው ነበር። እነርሱ ግን ይሰቀል ይሰቀል አሉ። እርሱም ምን ነው ያደረገው ክፋት ምንድን ነው አለ። እነርሱ ግን ይሰቀል እያሉ ጩኸት አበዙ። ይህንስ ብትፈታው የቄሳር ወዳጅ አይደለህም፣ ራሱን ንጉሥ የሚያደርግ ሁሉ የቄሳር ተቃዋሚ ነው እያሉ ጮኹ። የአብርሃም ዘር ነን ለአንድም እንኳን ባሪያዎች አልሆንን ብለው ሲፎክሩ እንዳልኖሩ ዛሬ ግን ከቄሳር በቀር ንጉሥ የለንም ብለው ጮኹ። ጲላጦስን በስልጣኑ ቀልድ ከማያውቀው ከጨካኙ ጢባሪዮስ ቄሳር ጋር ሊያጋጨው የሚችለው አጣብቂኝ ውስጥ ከተቱት። እርሱ ከበርባንና ከክርስቶስ ምረጡ እንዳላቸው እነርሱ ደግሞ በተራቸው ከቄሳርና ከክርስቶስ ምረጥ ብለው አስጨነቁት። በምንም አይነት ውሃ እጃቸውን ቢታጠቡ የማያጸዳ ግፍንም ለስልጣናቸው ሲሉ ይፈጽማሉ። ቅዱስ ዮሐንስ አፈወርቅ እንዲህ ይገልጸዋል። ጲላጦስ ክርስቶስ እንዲሰዋ ስለምን ፈቀደ? ጳውሎስን እንዳዳነው የመቶ አለቃ ክርስቶስን ለምን አላዳነውም? ያም የመቶ አለቃ ጳውሎስን ቢገድለው ኖሮ አይሁድ ደስ እንደሚላቸውና ያንን ባያደርግ ኖሮ ተቃውሞ እንደሚያስነሱበት ያውቅ ነበር። ነገር ግን በአቋሙ ጸንቶ ቆመ። ጲላጦስ ግን ይህንን አላደረገም። እጅግ ልፍስፍስና ደካማ ነበረ። በእነርሱም ጥፋት ተካፋይ ሆነ። በአይሁድ መሪነትና በሕዝቡ አድማ ፊት ጸንቶ መቆም አልቻለም። በሁሉም ነገር ለእነርሱ እድል ሰጣቸው። ጲላጦስ ይህን ጊዜ ሁከት እንዲጀመር እንጂ አንዳች እንዳይረባ ባየ ጊዜ ውሃ አንስቶ እኔ ከዚህ ሰው ደም ንጹሕ ነኝ፣ እናንተ ተጠንቀቁ ሲል በሕዝብ ፊት እጁን ታጠበ፣ አሳልፎም ሰጣቸው። ይህ የሮማዊ ጲላጦስ ድርጊት የክፎችን ማህበር ጠላው። ከዝንጉዎች ጋር አልቀመጥም፣ እጆቼን በንጽህና አጥባለሁ የሚለውን የዳዊት መዝሙር ሲደግሙ ለሚኖሩ አይሁድ ማስጠንቀቂያ ደወል ሊሆን ይገባው ነበር። አይሁድ የንጹሕን ጌታ ደም በማፍሰስ ተጠያቂ እንዳይሆኑ ከዚህ ሰው ደም ንጹሕ ነኝ በሚለው የይሁዳና የጲላጦስ ንግግሮች ውስጥ ሁለት ጊዜ ማስጠንቀቂያ ተሰጥቷቸው ነበር። እነርሱ ግን ከቁብም አልቆጠሩትም። አልፎ ተርፎ ደሙ በእኛና በልጆቻችን ላይ ይሆናሉ። ቅዱስ ጳውሎስ ከኃጢአተኞች በደረሰበት እንዲህ ባለ መቃወም የጸናውን አስቡ እንዳለ በጌታ ላይ የገዛ ወገኖቹ በተቃውሞ ጮሁበት። አፈወርቅ እንዲህ ይላል፣ የተራገሙት ራሳቸውን ብቻ አልነበረም፣ በገዛ ልጆቻቸው ላይ ሳይቀር እርግማንን አወረዱ። ሊገለጽ በማይችል እብደት ውስጥ ነበሩ። የጌታችን ደም ይቅርታን ለሚሹ ሁሉ ከኃጢአት ሁሉ የሚያነጻ ነው እንጂ እንደ አቤል ደም ከሳሽ ብቻ አይደለም። ይህ ደም ስላፈሰሰ ወንድሙን እንደሚከስ እንደ አቤል ደም አይደለም፣ የሕዝብንና የአሕዛብን ኃጢአት የሚያርቅ ነው እንጂ እንዳለ አባ ጊዮርጊስ እግዚአብሔር የአይሁድን እብደት ተከትሎ በሁሉም ላይ መቅሰፍትን አላወረደም። ሰውን ወዳጁ አምላክ በራሳቸው ላይ የፈረዱትን ፍርድ እንኳን አልያዘባቸውም። በእነርሱም ሆነ በልጆቻቸው ላይ እርግማኑን አላጸደቀም። ከእነርሱም ሆነ ከልጆቻቸው መካከል በንስሐ የተመለሱትን ተቀብሏቸዋል። የማይቆጠሩ በጎ ነገሮችንም ለመቀበል የተገቡ አድርጎ ቆጠራቸው ይላል ልሳነ ወርቅ ዮሐንስ።
ለዛሬ ይህን ይመስል ነበር። በቀጣይ ክፍል እንገናኝ።